الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. إن شاء الله ባለፈው አይተን ነበር ስለ ንያ። ዛሬ ደግሞ ኢንሻአላህ የተክቢረት ሸርጥ፣ የተክቢረት ኢሕራም ሸርጦች፣ እነዚህም የፋቲሃ ሸርጥና የሸዳ ፋቲሃ ላይ ያሉ ሸዳዎች እንመለከትበት ይሆናል። ከዛ በፊት ግን ማስታወስ የምፈልገው አንድ ሁለት ነገራቶች አሉ። የመጀመሪያው ነገር ምንድነው? ብዙ ሰው የሚሸወደው ነገር አለ። ይሄም ምንድነው? ሰውየው ሸርጦች ተክቢረት ኢሕራም ሲጠቀስና ሲነገር መድን ሐምዛ እንዳይስባት በላይ መድ እንዳያረግ እንዳይስብ እየተባለ ሲነገር ሰው ሸክ ላይ ገባና ተክቢረት ኢሕራምን በደጋግሞ ይላል። አላሁ አክበር ለማለት ብዙ ጊዜ የሚፈጅበት ሰው አለ። አላህ ይጠብቀንና ሐታ አንዳንድ ቦታ ላይ ገጠር አካባቢ ላይ እንኳን እስከማውቀው ድረስ ሰውየው አላሁ አክበር አላሁ አክበር ተክቢረት ኢሕራም እያለ ፋቲሃ ኢማሙ ይጨርሳል። ስለዚህ ሸክ ውስጥ የሚገባ አለ። ይሄ እኛ ውስጥ ሊገባ አይገባም። አላ ኩል ሐል ሼኹ የፈለጉበት ነገር ግልጽና ግልጽ ነገር አለ። ተክቢረት ኢሕራም መሆን ያለበት በአላሁ አክበር እንደሆነ ለመግለጽና አላሁ አክበር የሚሉ ቃላቶች በአግባቡ መውጣታቸው ብቻ ነው። ከዚህ ውጭ ግን አንዳንድ ሰው እንደሚያደርግ አላሁ አክበር ሸክ ይገባል። ዋው ጨምሬያለሁ አልጨመርኩም። ከዛ ተመልሶ ደግሞ አላሁ አክበር አላሁ አክበር ተመልሶ ደግሞ ባዕስቢያለሁ አልሳኩም እያለ ተክቢረት ኢሕራም ላይ ሸክ ውስጥ ይገባል። ከዛ አላሁ አክበር ካለም በኋላ በአግባቡ ብያለሁ አላልኩም እያለ ተመልሶ ተክቢራ የሚያቃታው የሚያሻው ሰው አለ። ይሄ ሁሉ ሸሪዓ ጋር የሚጋጭ ነው። አላህ ልንፈራ ይገባል። አንዴ አላሁ አክበር ከተባለ በቂና በቂ ነው። ሸክ ውስጥ ልንገባ አይገባም። ውስዋስ ውስጥ ልንገባ አይገባም። ረሱል ሰለላሁ ዐለይሂ ወሰለም ኢቃም ሲደረግ በሁለተኛ ማስታወስ የምፈልገው ነገር ምንድነው? አንድ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ብለዋል፣ ኢቃም ሲደረግ ሸይጣን ይሸሻል ይርቃል ብለዋል። ከኢቃም በኋላ ተመልሶ ይመጣና ሰውየውን ይወሰውሰዋል ባገኘው አጋጣሚ ሁሉ። ስለዚህ ቀን የሰራነው ይወሰውሰናል፣ በተክቢረት ኢሕራም ይወሰውሰሃል፣ በአግባቡ ብለሃል አላልክም ይልሃል፣ ፋቲሃ በአግባቡ ቀርተሃል አላልክም። ስለዚህ አልሐምዱሊላህ ረቢል ዓለሚን ሲቀሩ ሰዎች አልሐምዱ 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 ሊላህ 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 ከዛ ረቢል ዓለሚን አልሐምዱሊላህ ጭንቅንቅ ይላል። ይሄ ሁላ ሸይጣን የሚያደርገው ነው፣ ወስዋስ ይሉታል። ስለዚህ የመጀመሪያው የምላችሁ ነገር ቅድም እንዳልኩት ነው። ሼኹ የፈለጉበት ጉዳይ ቅድምና በግልጽ መባሉን ብቻ ነው። ከዚህ ውጭ የሚያስፈልግ ነገር የለም። ሁለተኛ ያስታወስኩት ነገር ደግሞ ምንድነው? ይሄ ነገር ስናደርግ ወስዋስ ውስጥ መግባት የለብንም። ወስዋስ የሸይጣን ነው። ስለዚህ ይሄን ስኬታማ እንዲሆን ሸይጣን በእኛ ላይ ደስተኛ እንዲሆን እያደረግን ስለሆነ አላህ ልንፈራ ይገባል። ሸይጣን ደግሞ ጠላታችን ነው። ስለዚህ የሚፈልገው ሁሌ ሶላታችን ጎዶሎ እንዲሆን ነው እንጂ መልካም እንዲሆን አይደለም። የሶላት አካል ልናደርገው አይገባም። ወንጀል ነው ማለት ነው። ኸይር መርሐባ። في شروط التكبيرة አሁን ደግሞ መስፈርቶች የምናወራበት የኢሕራም ተክቢረት ኢሕራም። ተክቢረት ኢሕራም የተባለው ምንድነው? ሰውየው አላሁ አክበር ተክቢራ አላሁ አክበር ነው። ኢሕራም አለው ሐራም የሚያደርግ ስለሆነ ለምን ከዚህ በፊት ማውራት ይቻል ነበረ። ልክ አላሁ አክበር ወደ ሶላት ሲገባ ግን ማውራቱ ሐራም ሆነ። መብላት ይችላል፣ መጠጣት ይችላል፣ መንቀሳቀስ ይችላል፣ ከቂብላ ዙሮ እንደፈለገው መሆን ይችላል። ይሄ ሁላ ሶላት ሲገባ ሐራም ስለሚሆንበት ሐላል የተደረጉ ነገራቶች ሐራም የሚያደርግልን ተክቢራ ማድረግ ነው ማለት ነው። في شروط التكبيرة الإحرام 16 16 ናቸው። أن تقع ልትፈጸም ነው አሉ። حالة ሁኔታው القيام የቆመ ሆኖ في الفرض ፈርድ ሶላት ላይ ፈርድ ሶላት ከሆነ የግድ መፈጸም ያለባት መቼ ነው? ቁሞ እያለ ነው። ተቀምጦ አይቻልም። ጭራሽ ተቀምጦ ቢሰግድ ሶላቱ ባጢል ነው። ሶላቱ ባጢል ነው። ይቻላል የሚል አቋም ከያዘ ደግሞ ሰውየው ኩፍር ውስጥ የገባ ነው። አላህ ይጠብቀንና። ስለዚህ ሐራም ነው፣ ወንጀል ነው። ተቀምጦ መስገድ አይቻልም። ዋጅብ የሆነ ሶላት። ነገር ግን ሱና የሆኑ ሶላቶች ላይ ግን ተቀምጦ መስገድ ይችላል። ስለዚህ ተክቢረት ኢሕራም ተቀምጦ ይገኝ ይችላል ማለት ነው። ምናወራም في الفرض ያል ለዛ ነው ሱናን ለማስወጣት ፈልገው ነው። وأن تكون ልትሆን بالعربية በአረብኛ ቋንቋ ነው። ከአረብኛ ውጭ አይቻልም። አላህ ትልቅ ነው ማለት አይቻልም። ወይም በሌላ ቋንቋ በምንችለው ቋንቋና በምናውቀው ቋንቋ መጠቀም አንችልም። የግድ በአረብኛ ቋንቋ መሆን አለበት። በእርግጥ አንዳንድ ዑለሞች በሌላ ቋንቋ ይቻላል ወደሚለዋል፣ ግን አይቻልም ነው ትክክለኛው ቋንቋ። وأن تكون ልትሆን بلفظ ንግግሩ እኮ ጀላላ ለፍዘል ጀላላ ያለበት ነው አላህ የሚለው ቃል ማለት وبلفظ እንደዚህ ንግግር መገኘት አለበት። አክበር የሚለው መገኘት አለበት። ለፍዘል ጀላላ ማለት አላሁ የሚለው ለፍዘል ጀላላ ይባላል። وبلفظ أكبر አክበር የሚለው አብሮ መሆን አለበት። ከዛ ውጭ አይቻልም። አላሁ አክበር ነው የሚቻለው። ከዛ ውጭ አይቻልም። አንዳንዶች አቡ ሐኒፋን ጭምር ሌሎችም ዑለሞች ከአላሁ አክበር በሌላ የአላህ ልቅናን የሚገልጽ ከሆነ ይቻላል ወደሚል ነው። ስለዚህ ለምሳሌ አልሐምዱሊላህ ማለት ዙል ጀላል ወል ኢክራም ብሎ ማሕረም ማለት ግን አይቻልም።
መሆን ያለበት በለፍዝ ጀላላ አላሁ የሚለው ከዛ አክበር የሚለው ተጨምሮበት الله أكبر። والترتيب ተርታው መጠበቅ አለበት። بين በመካከል لفظتين በሁለቱ ንግግር መካከል ተርታው መጠበቅ አለበት። الله أكبر ነው እንጂ أكبر الله አይሆንም ማለት الأكبر لله መሆንም አይችልም ማለት መሆን ያለበት አላሁ ይመጣል፣ ከዚያ በኋላ አክበር መምጣት አለበት። وألا يمد ላይስብ ነው ሀምዘል ሐምዟን እኮ الجلالة የለፍዘ الجلالة ሐምዝን አላህ የሚለው ጋር ሐምዟን አ የምትለውን ምን ሊያደርግ ነው ማለት ነው። وألا يمد ላይስብ ነው ሐምዘል ሐምዟን ላይስብ ጀላላ የለፍዘ الجلالة ውስጥ ሐምዘል ጀላላ ላሙል ጀላላ ሁል ጀላላ ይባላል። ሶስት ፊደሎች አላህ የሚለው ጋር። ስለዚህ ሐምዟን ላይስባት ነው አላሁ ላይ ነው ማለት አላሁ ነው እንጂ የሚሆነው አ ላይ ነው ማለት ነው። ወዐድሙ መገኘት ወዐዱ ማራቆቱ ነው። መዱ መሳብ ባኢ ባን መስራት ነው። አክበር ከሚለው አክበር የሚለው ጋር ደግሞ መሳብ የለበትም። አክባር አይሆንም ማለት الله أكبر ማለት አይችልም። الله أكبر ነው። እንግዲህ ተመልከቱ፣ ሼኹ የፈለጉበት መንገድ ተመልከቱ። የአረብኛ ፊደል ላይ الله أكبر የሚለው ላይ የሚገኝ ስህተት ነው። ይሄ የታወቀ ነው። ብዙ ቦታ ላይ ስንት እንኳን ይሄ ስህተት ይገኛል። الله أكبر ለማለት አክባር ይላሉ። ስለዚህ ይሄን ነገር ለማስተካከል ፈልገው ሰው ሸክ እንዲገባ ፈልገውበት አለ። ወአላ ይሸድደ ላያጠብቅ ነው ባአይ በአል ላያጠብቃት ነው። الله أكبر አክበር አይልም ማለት። ወአላ የዚደ ላይጨምር ነው ዋወን ዋው ፊደልን ሳኪነተን ስኩና ሆነች ዋው ስኩና ዋው ስኩና ው እንደምንለው أو متحركة ወይ ደግሞ የተሐረከች ፈትሐ ዋው ፈትሐ ወይ ክስራ ዋው ክስራዊ ወይ ደግሞ ዱማ ዋው ዱማው እነዚህ ላይ ጨምር ነው በይነ በመካከል ከሊመተይን በሁለቱ ንግግር መካከል። ስለዚህ الله وأكبر አይሆንም። الله ዊ አክበርም አይቻልም። الله ው አክበርም አይሆንም። الله أكبر ነው። በቃ ዋው የሚባል ፊደል በመካከላችን የለም። ብዙ ሰው የተሸወደ ይጨምራል። ይሄ ብዙ ጊዜ የሚያጋጥም ነው። ሼኹም የፈለጉበት ነው። ስህተት ስላለ የስህተት እንዲስተካከል ነው። ሸክ ውስጥ እንድንገባ አይደለም። ዋው ጨምሬያለሁ አልጨመርኩም፣ ፈትሐ ላይ ያደረኩት አይደለም፣ ክስራ ላይ ያደረኩት አጥብቄያለሁ አልጠበቅኩም እያል ጭንቀት ውስጥ መግባት ተገቢ አይደለም። ስህተት ካለን ስህተታችን ማስተካከል፣ ስህተት ከሌለ ደግሞ ወደ ሸክ መግባትና ወስዋስ መግባት የለብንም። አላህ ልንፈራ ይገባል። ቅድም እንዳልኩት መጀመሪያ መግቢያ ላይ وألا يزيد ላይ ጨምር ነው። ዋውን እኮ ነው قبل በፊት جلالة ከጀላላው በፊት ዋው ላይ ጨምር ነው። الله أكبر የነበረው والله أكبر ላይ ነው። والله أكبر وألا يقف ላይ ቆም ነው بين በመካከል كلمتي التكبير በተክቢራ ቃል መካከልና وقفة መቆምን طويلة ረጅምን ولا قصيرة አጭርም ቢሆን ሁለቱ ተርቲብ ስላለባቸው አብሮ መባል ስላለባቸው ማቆምን መለየት አይችልም። ወይ ማቆምን አላሁ ብሎ ቆይቶ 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 የሚያስበውን አስቦ የሚለውን ብሎ ከዛ አክበር አይሆንም። አብሮ ከተርቲብ ጠብቆ ማለት አለበት ማለት። ويسمع ሊያሰማ ነው نفسه ነፍሱ ሊያሰማ ነው جميع በአጠቃላይ حروفها በአጠቃላይ ፊደሎች ራሱን ማሰማት አለበት الله أكبر ማለቱ ማለት ነው። ودخول መግባት አለበት ወቅት ጊዜው في المؤقت ጊዜ ያላቸው ሰላቶች ከሆኑ የዙሁር ወቅት ሳይገባ ተክቢረቱል ኢህራም ቢል ሶላቱን ባጢል ነው። ተክቢረቱል ኢህራም ባጢል ነው። وإيقاعها መገኘቷ ነው حال ያን ጊዜ እኮ ሁኔታው እኮ استقبال የእስቲቅባል ጊዜ ያኔን መገኘት አለበት። ወደ ቂብላ በዞረበት ሁኔታ ላይ ቂብላ ዙሮ እንዳለ ነው እንጂ الله أكبر ወደ ሌላ ቦታ እየዞረ ወደ ደቡብ ዞሮ ወደ ፀሐይ መውጫ ዞሮ እያለ እያወራ እዛው ያለ الله أكبر ተመልሶ ወደ ቂብላ መዞር አይችልም። ይሄ የሚሆነው መቼ ነው? ሰውየው ቂብላን አቅጣጫ የማያውቅ ሳይሆን ሲቀር ያኔ ዑዝር ይሆንለታል። وألا يخل ላያራቁት ነው بحروف بحرف عفوا ፊደል ነው من حروفها ከፊደሎቿ ውስጥ الله أكبر ከሚለው አንዷን ላያራቁት ነው። ላሁ አክበር ወይም الله أكبر አይሆንም። እያንዳንዱ ፊደሎች መገኘት አለባቸው ማለት ነው። وتأخير መዘግየት አለበት። تكبيرة المأموم የማእሙሙ ተክቢራ መዘግየት አለበት። عن تكبيرة الإمام ከኢማሙ ተክቢራ ይልቅ። ለምን ከተባለ ቀድሞ الله أكبر ካለ ብቻውን የሚሰግደው ከኢማሙ ጋር ይሰግዳል አይደለም። ይሄ ትክክል ነው። አላህን መፍራት አለብን። ሌላ ቦታ ላይ ሶላቱ ያበጥራል አይበጥርም፣ ኢማሙ ሻፊ ላይ አያበጥርም ነው። እዚህ ላይ ግን ሸርጥ ነው። ለምን ከተባለ ኢማሙ ሳይጀምር እሱ ሶላቱን ከጀመረ ከኢማሙ እየተከተለ አይደለም ያለው፣ ራሱን ስሜት እየተከተለ ያለ ስለሆነ አላህን መፍራት አለበት። የግድ ኢማሙ الله أكبر ካለ በኋላ እኛ الله أكبر ማለት አለብን ማለት ነው። ይሄን ካልን ተክቢራ አደራረግ ይሄ ነው ካልን ተክቢራ ሲባል እጅ ይነሳል። በኋላ ላይ የምናየው ነው። እጅ ሲነሳ ያው አላሁ አክበር ብሎ ማንሳት ይችላል፣ ቀስ ብሎ ማንሳት ይችላል እንደተመቸው። ነገር ግን ማስተዋል ያለብን አደራ የምላችሁ ነገር ኢማሙ እጁን ያንሳም አያንሳም አላሁ አክበር ካለ በኋላ እኛ አላሁ አክበር ማለት አለብን። ቀድመን ማለት አይገባም። في شروط الفاتحة የፋቲሓ ደግሞ ሸርጦቹ شروط الفاتحة የፋቲሓ ሸርጥ 10 10 ናቸው። الترتيب ተርታውን ማጠበቅ አለበት። الحمد لله رب العالمين الرحمن الرحيم مالك يوم الدين የሚለው مالك يوم الدين الرحمن الرحيم اهدنا الصراط المستقيم صراط الذين ብሎ الحمد لله رب العالمين የመቀላቀል አይችልም። ተርቲቡን ካልጠበቀ ሶላቱ ይበጥላል። والموالاة ማከታተል አለበት። الحمد لله رب العالمين الرحمن الرحيم እያለ ቀስ እያለ አከታትሎ መቅራት አለበት እንጂ الحمد لله رب العالمين ብሎ ሌላ ሱራ መሀል ላይ ቀርቶ ወይ ደግሞ ሌላ ሀሳብ ውስጥ ገብቶ መሆን የለበትም ማለት ነው። والمراعاة መጠበቅ አለበት። حروفها ፊደሎቿን መጠበቅ አለበት። ومراعاة መጠበቅ تشديداتها ሸዳዎቹን መጠበቅ አለበት። الحمد لله رب العالمين ፋቲሓ ሲቀራ ብዙ ሰው ያበላሻል። በተለይ ይሄ اهدنا الصراط المستقيم በሲን የሚጠራን اهدنا الصراط المستقيم እያለ ሙስተቂም እያለ ይጠራል። ይሄ ተገቢ አይደለም። በአግባቡ መቅራት አለብን። በተለይ ፋቲሓን በደንብ ማቅራት አለብን። አልሐምዱሊላህ የሚለውን አልሐምዱ ብሎ የሚጠራ አለ። አልሐምዱ ሳይሆን ማለት ነው። الرحمن الرحيم እንደዛው الرحمن الرحيم ተብሎ ይጠራል። እዚህ ላይ በተቻለን መጠን የተቻለን መጣር አለብን። ጥረን ጥረን ካልሆነ ካቃተን ግን ይሄ ካቅም በላይ ሆኗል። لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ነው። ነፍስን ካቅሟ በላይ አላህ አያስገድድም። ነገር ግን ሁሌ መላመድ ሁሌ መጣር አለብን። وألا يسكت ዝም ላይ ነው። سكتة ዝምታ طويلة ረጅምን ولا قصيرة አጭርም ቢሆን يقصد አስቦባት بها በዛች ላይ እኮ ነው። በምኗ ላይ? በዝምታዋ ላይ። بها ነው ወደ ዝምታ ነው። በዛች ላይ እኮ አስቦባት በምኗ ላይ? በዝምታዋ ላይ አስቦባት ነው። قطع القراءة قطع ማቋረጥ قراءة መቅራት ለማቋረጥ ብሎ አስቦበት ከሆነ አይችልም፣ ወንጀለኛ ነው። ፋቲሃ ለምን ከተባለ ፋቲሃን ፋቲሃ ሲኛች ሙሉ ድምሮች ናቸው፣ አያዎች ናቸው። ከቢስሚላህ ጀምሮ ያለው እስከ መጨረሻ ድረስ بسم الله الرحمن الرحيم الحمد لله رب العالمين እያለ እስከ መጨረሻ ወለዳሊን አሚን የሚለው ድረስ ያለው ይሄ ነው ፋቲሃ ነው። ስለዚህ በመሃል ላይ ማቋረጥ መነየቱ ፋቲሃን ጨርሻለሁ ማለት ያስይዛል። ሁለተኛ ደግሞ ሳይጨርስ ማቋረጥ ነው ማለት በቃኝ ማለት ነው። አላኩል ሐል ፋቲሃ ሙሉ ስለሆነች በመሃል ላይ ማቋረጥ ማሰብ አይቻልም ነው። ልክ ዙሁር እየሰገደ ሁለተኛ ረክዓ ላይ ዙሁር ካም በኋላ አልሰግድም ይብቃኝ እንደሚለው ሰውዬ ይሄ ተገቢ ያልሆነ ነው ማለት ነው። ወቂራአቱ መቅራት አለበት ኩሊ ሁሉንም አያቲሃ ሁሉንም አንቀጾቿን መቅራት አለበት ከቢስሚላህ ጀምሮ እስከ መጨረሻ ያለው። ወሚንሃ ከውስጧ ነው ከማን ከፋቲሃ ወቂራአቱ ኩሊ አያቲሃ ወሚንሃ መቅራት ሙሉ ካለባት ማን አልበስመለ ቢስሚላህ ወዐድሙ መራቆት አለበት አለሕኑ ለሐኑ ስህተቶችን አልሙኺሊ የሚያራቁት የሆነ ቢልማዕና ትርጉምን የሚያራቁት የሆነ ስህተት አላህ ይጠብቀንና። ለምሳሌ ሲራጥ الذين أنعمت عليهم ትርጉሙ ይበላሻል። أنعمت عليهم ይሄ ነበር አይደለ? صراط الذين أنعمت عليهم غير المغضوب أنعمت عليهم ቢል أنعمت عليهم እኔው ጸጋውን የሞላሁላቸው ማለት أنعمت عليهم አንቺ ጸጋውን የሞላሽ غير المغضوب عليهم غير ቢተዋል اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب غير تتوت صراط الذين أنعمت عليهم ولا الضالين آمين به غير መግባት አለበት። ስለዚህ እነዚህ አሁን أنعمت ማለትና أنعمت ማለት أنعمت ሆኖ እያለ ይሄ ትርጉሙ የሚያበላሽ ይሆናል። ምን አለበት ሰውየው ሙኽል ማለት ይሄ ነው። የመጀመሪያው ላይ ምንድን ነው የሚለው? ሲራጥ الذين በእነዛ መንገድ መራ ነው። የነዛ መንገድ አንዓምተ عليهم ጸጋቸውን አንተ ያፈሰስክባቸውና የሞላህባቸው እነዛ እነማን ናቸው? غير المغضوب عليهم በእነሱ ላይ ያልተቆጣህባቸው ወላ ضالين እንደ ነሳራም ያልጠመሙ ይሆኑ የእነሱን መንገድ እነዚህ ያልተቆጣህባቸውና ያልጠመሙ የሆኑትን መንገድ የእነሱን መንገድ የእስልምናን መንገድ እሱ ላይ የምንጸናና አድርገን ነው። ነገር ግን አንዓምቱ ካልክ ግን እኔ ራሴ ጸጋን የሞላሁላቸው አንዓምቲ አንቺ ጸጋሽን የሞላሽልኝ አልሙኺል ቢልማዕና ማለት ነው። ትርጉሙን የሚያራቁት መሆን የለበትም። አልሐምዱሊላህ የሚለው ግን አልሐምድ ቢል አልሐምድ ቢል ብዙዎቹ እንዳሉት ትርጉሙን የሚያበላሽ አሁንም ቁርአኑ ግን አበላሽቶታል። አሁን ያለው ግን ትርጉሙን የሚያበላሽ ይሆናል። ከዚህ መጠንቀቅ አለበት። وأن تكون ልትሆነው حالة ሁኔታው እንኳን ቅያም የቆመ ሆኖ ነው في الفرض ፈርድ ሶላት ላይ፣ ፈርድ ሶላት ላይ የቆመ መሆን አለበት። ተቀምጦ አይቻልም። ባለፈው ቅድም ብለናል። ويسمع ሊያሰማ ነው نفسه القراءة ቂራአ ላይ ደግሞ ራሱን ሊያሰማ ነው። وألا يتخللها ላይቀላቀላት ነው። ዚክሩን እኮ ዚክር የሆነ አጅነቢ የሆነ ዚክር ደግሞ መካከል ላይቀላቀላት ነው። الحمد لله رب العالمين ካለ اللهم نحمدك ምናምን ማለት ነው። الرحمن الرحيم اللهم اغفر لنا مالك يوم الدين آمنا بهذا እያሉ እንደሚባለው ነገር ይሄ ተገቢ ያልሆነ ነው የሚል ካለም አላህ መፍራት አለበት። አንዳንዴ የራሳችን ስሜት ዲን ላይ ማስገባት የለብንም። እንዲህ አይነት ነገር የሚያስኬድም አይደለም። ስለዚህ እንዲህ አይነት ነገር ማስገባት የለበትም። على كل حال የትኛውም ቋንቋ ላይ የተኸለለها ذكر أجنبي ነው። አጅነቢ የሆነ ዚክር እሷ ላይ መቀላቀል የለበትም። ኸይር መርሐባ። አሁንም የእሳቸው አቋም ፋቲሐን በአግባቡ ለመቅራት ያስተማስቀመጡት ሁኔታ እንጂ ሰውየው ሸክ መግባት የለበትም። አሁን አልሐምዱሊላህ ረቢል ዓለሚን ሲል አልሐምዱ በአግባቡ ብያታለሁ አላልኳትም የሚል መልሶ አልሐምዱሊላህ እያሉ የሚጨናነቁ ሰዎች አሉ። ይባስ ሶላቱን ቁርአኑን ያበላሽታል። በአግባቡ ከቀራን ሸክ ውስጥ መግባት አያስፈልግም። መቅራት ስህተት ካለበት ስህተታችንን ማስተካከል። في تشديدات الفاتحة የፋቲሐ ሸዳዎቹ تشديدات الفاتحة ፋቲሐ ሸዳዎች 14 14 ናቸው። بسم الله فوق اللام بسم الله በሚለው ላይ فوق ላይ አለች፣ ላም ላይ አለች። ቢስሚላህ ስንል ይሄ ነው እንግዲህ ሸዳዎች ያይና ከዛ በኋላ ሸኹ ያስፈል የፈለጉት ቅድም ያልነው ስህተት ካለ ስህተቱን ለማስተማር ነው፣ ከሌለ እንዲቀጥል ነው። ግን አንዳንድ ሰው የሚላል ቢስሚላህ ላም ላይ አለች ብለዋል። ስለዚህ የሚላል ቢስሚላህ እያለ ይጨናነቃል። ተገቢ አይደለም። ቢስሚላህ ብለን ካጠበቅን خلاص ይበቃል። ሸክ ውስጥ መግባት አይገባንም። فوق ላይ አለች ላም الرحمن ረህማን የሚለው ጋር فوق ላይ ናት፣ الراء ራ ላይ ናት። الرحمن ላይ ነው። فوق ማለት በላይ ማለት ነው። ራ በላይ ላይ አረስን الرحمن الرحيم الرحيم فوق الراء ራ ላይ አለች። الحمد لله ስንል فوق ላይ አለች። لام الجلالة لام الجلالة لله ስንል ማለት ነው። رب رب ስንል العالمين ስንል فوق الباء እባ ላይ ደግሞ አለች። رب ስንል ሸዳው ላይ ነው። ሁሉም فوق ነው የሚሆነው። الرحمن الرحمن ስንል فوق الراء ራ ላይ በላይ አለች። الرحيم ቅድም እንዳሉ فوق الراء አለች። مالك يوم الدين مالك يوم الدين ደግሞ مالك يوم الدين ዳል ላይ አለች። فوق الدال إياك ስንል إياك نعبد ስንል فوق الياء ላይ ላይ ያለችው وإياك نستعين አሁንም فوق الياء አለች። اهدنا الصراط المستقيم እሷ ላይ አለች። صراط الذين فوق اللام أنعمت عليهم غير المغضوب عليهم ولا الضالين فوق الضاد ضاد ላይ አለች። واللام ላም ላይ አለች። ስለዚህ ولا الضالين ስንል ማለት ነው። ሼኹ አሁንም እንግዲህ ሸዳ ማናረግ ከሆነ ለምሳሌ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم እያለ የሚቀራ ሰው ማስተካከል አለበት። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم እያለ ሸዳዎች። ከዛ ውጭ ግን ቅድም እንዳሉ بسم الله الرحمن الرحيم الحمد لله እያለ እንጨናነቅ አይደለም። ይሄ ሸሪዓ ላይ የሌለ መረጃም የሌለው ነገር ነው። ማድረግ የሚገባን ሼኹ የፈለጉበትን መንገድ መያዝ የተሻለ ነው። እሱም ስህተቶቻችንን እንድናስተካክል ለምን ይሄ ሶላት ላይ ትልቅ ቦታ ያለው ነገር ነው። ሶላት ፋቲሃ ሳይቀራ ሶላት የለምና ስለዚህ ማበላሸት ሶላታችን ወደ ማበላሸት የሚያስጠጋ ስለሆነ እንድንጠነቀቅ ያደረጉት ነገር እንጂ ለሌላ ነገር አይደለም። ወስዋስ ውስጥ ጭንቀት ውስጥ ሀሳብ ውስጥ መግባት የለብንም። በአግባቡ እንማር፣ በአግባቡ እንተግብር። ከዛ ውጭ ወስዋስ ውስጥ ሸክ ውስጥ መግባት የለብንም። والله أعلم። والسلام عليكم ورحمة الله وبركاته።